ሰላም፣ አብዛኞቻችን አዲስ memory መግዛት ፈልገን ወይም ከገዛም በኋላ ስለ memory ው ጥራት original መሆን አለመሆኑን ማወቅ ፈልገን ሊሆን ይችላል። ምክንያቱም የዚህ memory እድሜ ከጥራቱ ጋር ቀጥተኛ ግንኙነት ስላለው ማለት ነው። ለምሳሌ አሁን አንድ memory ገዝተን ሳምንት እንኳን ሳንጠቀም ሊበላሽ ይችላል። ስለዚህ የዚህ memory ጥራቱ ማወቅ የግድ ነው ማለት ነው። እናም በዛሬው ፕሮግራማችን እንዴት የ memory ዎችን ጥራታቸውን original መሆን አለመሆናቸውን ማወቅ እንደምንችል እናያለን ማለት ነው። አብራችሁን ቆዩ።
ሰላም፣ ይህ ግዕዝ ቴክ ነው።
የመጀመሪያው method memory ው እጃችን እንደገባ format ማድረግ ነው። ይህም process format የማድረጉ process ቀጥሎ format ተደርጎ memory ው ባዶ ሆኖ ካገኘነው ይህ memory original ነው ልንል እንችላለን ማለት ነው፣ 100% እርግጠኛ ባንሆንም። ስለዚህ ይሄ የመጀመሪያው method ነው። ነገር ግን ይህን format ለእንደዚህ አይነት በጣም አስፈላጊ ለሆነ ነገር ካልሆነ በስተቀር ብዙውን ጊዜ መጠቀም የለብንም። የ memory ያችንን የመያዝ አቅም ሊቀንስብን ይችላል። እናም ደግሞ speed ኡንም copy ስናደርግበት ፋይል ወይም ስንልክበት speed ኡን ሊቀንስብን ይችላል ማለት ነው፣ original እንኳን ቢሆን። ሌላኛው method ደግሞ ፋይል ወደ memory ው copy በማድረግ speed ኡን ማየት ነው። ይህ ፋይል ወደ memory ው ሲገባ የሚቆይበትን speed መለካት ነው። ለምሳሌ አንድ original memory በ average 1 GB ፋይል ለመላክ ወደ 5 ደቂቃ 6 ደቂቃ አካባቢ ሊወስድብን ይችላል። ነገር ግን fake ከሆነ ወደ 30 20 ደቂቃ ሊገፋብን ይችላል ማለት ነው፣ ይህ memory 1 GB ፋይል ብቻ ኮፒ ለማድረግ። ስለዚህ በዚህም ቢያንስ የሆነ ነገር ማወቅ እንችላለን ስለዚህ memory ጥራት ማለት ነው። እናም stuck ም አድርጎ ኮፒ ያደረግንበት ፋይል stuck አድርጎ ባለበትም የሆነ ያክል ገብቶ ሊያቆም ይችላል ማለት ነው። ስለዚህ አሁን እንግዲህ ማወቅ ይቻላል። ሌላኛው ሶስተኛው method ደግሞ ፋይል በ memory ው space ተመጣጣኝ የሆነ ፋይል መላክ ነው። ለምሳሌ አሁን 16 GB memory መግዛት ብንፈልግ minimum ይሄ memory 14.5 አካባቢ GB የመያዝ አቅም አለው። ስለዚህ እኛ የ13 የ14 GB ፋይል ኮፒ እናደርግበትና እንሞክረዋለን። ይህ ፋይል ያለምንም ችግር ወደ memory ው ከገባልን ምናልባት original ሊሆን ይችላል ማለት ነው። ነገር ግን ይሄ የላክነው ፋይል ሙሉ ለሙሉ ገብቶ ካላለቀ ወይም የሆነ ችግር ከተፈጠረ የ memory fake ሊሆን የሚችልበት እድል ከፍተኛ ነው ማለት ነው። ነገር ግን ከ memory ው ችግር ብቻ ላይሆን ይችላል። ኮፒ ከምናደርግበት እየሰራንበት ካለው ኮምፒውተር ሊሆን ይችላል፣ ከስልካችንም ችግሩ ሊሆን ይችላል። ግን ቢያንስ የሆነ ነገር ለማወቅ ይረዳናል ማለት ነው ይህ method። ሌላኛው method ደግሞ አራተኛው SD Insight የተባለ application አለ። እሱን ስልካችን ላይ install በማድረግ በሱ ማረጋገጥ እንችላለን። ለዚሁ ተግባር ነው የተሰራው application ኑ። Application ኑን በቴሌግራም ቻናላችን ታገኙታላችሁ። ከስር description ኑ ላይ ያለ የቴሌግራም ቻናላችን link ማለት ነው። እናም ይህም application የሚሰራው ትንንሽ Android version ባላቸው ስልኮች ላይ ነው። ስለዚህ እናንተ እንደዚህ አይነት ስልክ ያላችሁ ሰዎች አስገብታችሁ መጠቀም ማረጋገጥ ትችላላችሁ ማለት ነው። ስለ memory ማወቅ ትችላላችሁ፣ fake ይሁን original ይሁን ማለት ነው። የዛሬው ፕሮግራማችን በዚህ ተጠናቋል። Subscribe፣ like፣ share አይርሱ። የምንለቀው ነገር ቶሎ ቶሎ እንዲደርሳችሁ የደውሏን ምልክት ንኳት። ሀሳብ ካላችሁ ወይም ጥያቄም ነገር ካላችሁ comment ላይ ጻፉልን። መልካም ጊዜ።